8 አሸናፊ የክርስቲያን ሕይወት ወይም በመንፈስ መመላለስ የሚለውን ቃል እንቀጥላለን። እንግዲህ ይህን ቪዲዮ YouTube channel subscribe እንድታደርጉና ቪዲዮዎቹ በተጫኑ ጊዜ እንዲደርሳችሁ ይሆናል። የባለፈው መልእክት ከዚህ ቀደም የተላለፈውን በዚሁ YouTube channel ላይ ማግኘት ትችላላችሁ። እንጸልይና ዛሬ እንጀምራለን። እግዚአብሔር አምላካችን ሆይ እናመሰግንሃለን። ልጆችሽ ከእግዚአብሔር የተማሩ ይሆናሉ፣ የልጆችሽ ሰላም የበዛ ይሆናል እንደሚል ቃልህ ዛሬ ቃልህ እንድታስተምረን፣ ሕይወታችን ካለበት ፈቀቅ እንዲል፣ ቃልህ ውስጣችንን እንዲሰራ፣ በውስጣችን ያለውን ስብዕና እንዲገነባ፣ ወደ አንተ እንዲያስጠጋን፣ የተጠራንበትን ክርስቲያናዊ ሕይወት እንድንኖር እንዲያስችለን እንጸልያለን። ቃልህ በእኛ ላይ ይግዛ። ይህንን ቀን ባርክልን፣ በጌታ በኢየሱስ ስም አሜን። ክብር ለኢየሱስ ይሁን። ከሮሜ ምዕራፍ 8 ላይ አንብበን እንጀምራለን። መጽሐፍ ቅዱሳችንን በሮሜ ምዕራፍ 8 ቁጥር 1 ጀምሮ እናነባለን። እንግዲህ በክርስቶስ ኢየሱስ ላሉት አሁን ኩነኔ የለባቸውም። በክርስቶስ ኢየሱስ ያለው የሕይወት መንፈስ ሕግ ከኃጢአትና ከሞት ሕግ አርነት አውጥቶኛልና። ከሥጋ የተነሳ ስለደከመ ለሕግ ያልተቻለውን እግዚአብሔር የገዛ ልጁን በኃጢአተኛ ሥጋ ምሳሌ በኃጢአትም ምክንያት ልኮ አድርጓልና። እንደ መንፈስ ፈቃድ እንጂ እንደ ሥጋ ፈቃድ በማንመላለስ በእኛ የሕግ ትእዛዝ ይፈጸም ዘንድ ኃጢአትን በሥጋው ኮነነ። እንደ ሥጋ ፈቃድ የሚኖሩ የሥጋን ነገር ያስባሉና፣ እንደ መንፈስ ፈቃድ የሚኖሩ ግን የመንፈስን ነገር ያስባሉ። ስለ ሥጋ ማሰብ ሞት ነው፣ ስለ መንፈስ ማሰብ ሕይወትና ሰላም ነው። ስለ ሥጋ ማሰብ በእግዚአብሔር ዘንድ ጥል ነውና፣ ለእግዚአብሔር ሕግ አይገዛምና መገዛትም ተስኖታል። በሥጋ ያሉ እግዚአብሔርን ደስ ሊያሰኙ አይችሉም። እናንተ ግን የእግዚአብሔር መንፈስ በእናንተ ዘንድ ቢኖር በመንፈስ እንጂ በሥጋ አይደላችሁም። የክርስቶስ መንፈስ የሌለው ከሆነ ይኸው የእርሱ ወገን አይደለም እያለ እስከ ቁጥር 9 ላይ ይናገራል። እንግዲህ ዛሬ ጌታ በረዳን መጠን ቁጥር 1 እና ቁጥር 2ን እናያለን። ባለፈው እንዳልኳችሁ የዚህ የሮሜ ምዕራፍ 8 ዋና ሐሳብ አሸናፊውን የክርስቲያን ሕይወት እንድንለማመድ የሚያደርገን ነው። ክርስትና ከተጠራንበት ዳግም ከተወለድን በኋላ በሚኖረን የ sanctification ወይም ከዓለም የመውጣት ሕይወት እስከ ክርስቶስ ኢየሱስ መገለጥ ወይም ደግሞ እኛ ወደ እርሱ እስከምንሄድ ድረስ ያለው process በክርስትና ውስጥ የአሸናፊነትን ሕይወት እንድንኖር፣ በኃጢአት ላይ፣ በሞት ላይ፣ በጨለማው ላይ ድል አድራጊ ሕይወት እንዲኖረን የሚያስችለው ጥበብ የእግዚአብሔር ቃል ይሰጠናል። በሕይወታችን አንዳንዴ መድከም ሊኖር ይችላል፣ መውደቅ፣ ማዘን፣ የተለያዩ ሁኔታ ውስጥ ልናልፍ እንችላለን። የተጠራንበት ሕይወት ግን በክርስቶስ ኢየሱስ በምንም አይነት ሁኔታ ውስጥ ብናልፍ ድል አድራጊ ሕይወት እንድንኖር ሁልጊዜ ድል በመንሳቱ የሚያዞረን እርሱ ስለሆነ በዚህ ድል ውስጥ፣ በዚህ ሕይወት ውስጥ በተቀበልነው መንፈስ ቅዱስ እንድንመላለስ የእግዚአብሔር ቃል አስተምሮ ይነግረናል። ክብር ለኢየሱስ ይሁን። ስለዚህ በተለይ የሮሜ መጽሐፍ ባለፈው እንዳወራነው the little Bible ተብሎ የሚጠራው የሮሜ መጽሐፍ ሙሉ መጽሐፍ ቅዱስን እንኳን ያላገኘ ሰው የሮሜን መጽሐፍ ብቻ ቢያገኝ የሰውን ውድቀት፣ ከውድቀት በኋላ የተከሰቱትን ነገሮች፣ በክርስቶስ ቤዛነት መዋጀት እንዴት እንደሚድን፣ ከዳነም በኋላ እንዴት ክርስቲያናውን ሕይወት እንደሚለማመድና ሊመጣ ያለውን መንግስት፣ ሊገለጥ ያለውን የክርስቶስን መንግስት እንዴት እየናፈቀ እንዲኖር፣ እንዴት እንዲወርስ ሊያስተምረው የሚችል ስለሆነ ነው። ስለዚህ last time እንዳወራነው ልክ እንደ ማቴዎስ፣ እንደ ማርቆስ፣ እንደ ሉቃስ ይህም የሮሜ መጽሐፍ ቅዱስ ጳውሎስ የጻፈው ወንጌል ተብሎ የሚጠራበት ምክንያት በክርስቶስ የመጣውን ድህነት፣ ከድህነትም በኋላ ያለውን ክርስቲያናዊ ምልልስ ግልጽ በሆነ መንገድ ስለሚያስተምረን ነው። ስለዚህ የሮሜ መጽሐፍ ሙሉ እንግዲህ መጽሐፍ ቅዱሳችን ሙሉ የእግዚአብሔር እስትንፋስ ነው። ነገር ግን የሮሜ መጽሐፍ ልክ እንደ diamond እንደሆነና የሮሜ 8 ደግሞ የ diamond ኡ ጫፍ እንደሆነ last time ተነጋግረን ነበረ። ስለዚህ በዚህ በሮሜ 8 ላይ ጥልቅ የሆኑ መረዳቶችን ደጋግመን በማንበብ፣ ደጋግመን በማጥናት ክርስቲያናዊ አሸናፊነትን ወይም በመንፈስ መመላለስን የምናገኝባቸውን መርሆችና ጥበቦች የምናገኝበት ቃል ነው። ክብር ለኢየሱስ ይሁን። ስለዚህ ይህንን ሮሜ ደጋግመን እንድናነበው፣ ይህንንም YouTube channel subscribe እንድታደርጉና ሙሉ የሮሜ ትምህርት ወደፊት ሲመጣ እንዲደርሳችሁ ይሆናል። ስለዚህ ዛሬ እንግዲህ በሮሜ ምዕራፍ 8 ላይ ባለው አሸናፊውን የክርስቲያን ሕይወት ስንነጋገር ወይም በመንፈስ መመላለስ ስንል ርዕሱን በመንፈስ መመላለስ ወይም ደግሞ አሸናፊው የክርስቲያን ሕይወት ማለት እንችላለን። በዚህ በቃሉ ላይ የተገለጡትን መርሆች እያነበብን የተወሰኑ ነጥቦችን ዛሬ እናያለን። በሚቀጥለው ቪዲዮ ላይ ደግሞ የተቀሩትን እንመለከታለን። ስለዚህ የዚህ መጽሐፍ ሲጀምር እንግዲህ በክርስቶስ ኢየሱስ ላሉት አሁን ኩነኔ የለባቸውም ይላል። እንግዲህ የሚለው ቃል last time እንዳወራነው በሮሜ 5፣ 6፣ 7 ተያይዞ የመጣ ሀሳብ አለ። በተለይ ደግሞ በሮሜ 7 ላይ የሚታገል የዳነ አማኝ በጎን ማድረግ ሲፈልግ ነገር ግን ኃጢአት የሚገዛው፣ በውስጥ ሰውነቱ በእግዚአብሔር ሕግ ደስ ሲለው ነገር ግን በብልቶቹ ወይም በስጋው ላይ የሚገዛውን የኃጢአትና የሞት ሕግ እያየ ለዚህ ለሞት ከተሰጠ ሰውነት ማን ያድነኛል እያለ የሚታገለውን ሰው እናያለን። ስለዚህ ሕጉ ፍጹም እንደሆነ፣ ሕጉ የመጣው ንጹሕ እንደሆነ፣ የእግዚአብሔር እስትንፋስ እንዳለበት፣ ነገር ግን ሕጉን የተቀበለው ማንነት ይህንን ሕግ ሊፈጽምና በእግዚአብሔር ፊት ሊያደርግ የማይችለውን እንደሆነ አይተናል። በኋላም ዝቅ ብለን እንመለከተዋለን። ነገር ግን የሮሜ 8 መጽሐፍ ደግሞ አርነትን፣ ነፃነትን፣ ድል አድራጊነትን፣ የአሸናፊነት ሕይወትን ይነግረናል። አማኝ ሊመላለስበት የሚችለውን የድል ሕይወት ይነግረናል። በዚህም ሕይወት ውስጥ ደግሞ የእግዚአብሔርን ጥበብና እውቀት መንፈሱን ዕለት ዕለት በመሞላት በዚህ ሕይወት እንድንመላለስ መርሆችን ይነግረናል። ክብር ለኢየሱስ ይሁን። ስለዚህ ይሄ ቪዲዮ ለብዙዎች እንዲደርስ share እንድታደርጉ እጠይቃችኋለሁ። ትልቅ እውነት ያለበት፣ የሚጠቅማችሁ የሚጠቅመን እውነት ያለበት ቃል ነው። ስለዚህ እንግዲህ በክርስቶስ ኢየሱስ ላሉት አሁን ኩነኔ የለባቸውም ይላል። እንግዲህ የሚለው ከዛ ጋር የተገናኘ ነው። በክርስቶስ ኢየሱስ ላሉት ይላል። እንግዲህ ይህንን መጽሐፍ ስናጠና ሁለት አይነት ህይወትን እያየን ነው የምንሄደው። አንደኛው ከአዳም የመጣውን አዳማዊውን ህይወት፣ ሁለተኛው ደግሞ በክርስቶስ ኢየሱስ የዳነውን፣ born again ያደረገውን፣ regenerate ያደረገውን፣ ቃሉ እንደሚናገረው ዳግመኛ በመወለድ የስጋው ልብ የሆነለትን፣ የድንጋዩን ልብ አወጣለሁ የስጋን ልብ አደርግላችኋለሁ እንዳለ፣ የስጋን ልብ ከሆነልን በኋላ ልንመላለስበት የሚችለው የአዲሱን ህይወት መርህ positioned በሆንበት፣ በተጠራንበት፣ በተሰየምንበት አዲሱ ህይወት ውስጥ መመላለስ እንድንችል የሚያስችለውን እውነት ይነግረናል። በክርስቶስ ኢየሱስ in Christ የሆንበት ምክንያት ዳግመኛ ተወልደን በክርስቶስ ኢየሱስ ሆነናል። ቀድሞ በአዳም እንደነበርን አሁን ደግሞ በክርስቶስ ሆነናል። ስለዚህ አሁን በክርስቶስ ኢየሱስ ላሉት ኩነኔ የለባቸውም ይላል። ዛሬ እንግዲህ የመጀመሪያውን መርህ ስንመለከት በክርስቶስ ኢየሱስ ያሉ ኩነኔ የለባቸውም ስለሚል ይህ የመጀመሪያ እውነት በእኛ ውስጥ ሊገዛ የሚችለው ነገር ጽድቅ የሚባለውን ወይም ከኩነኔ ነፃ የወጣ ህይወት እንዳለን መረዳት ነው። እንግዲህ ይሄ ትልቁ የዳንበት እውነት ይሄ ነው። ይህንን conscious ስንይዝ በመንፈስ ለመመላለስ ወይም አሸናፊውን የክርስትና ህይወት ለመያዝ የመጀመሪያው መርህ ሮሜ ሲነግረን በክርስቶስ ኢየሱስ ሆነን ከኩነኔ ነፃ እንደወጣን፣ በክርስቶስ ኢየሱስ ሆነን እንደጸደቅን፣ በእኛ ላይ የነበረው ኩነኔ እንደተወገደ፣ ከፍርድ ነፃ እንደወጣን ይነግረናል። በክርስቶስ ኢየሱስ ላሉ ኩነኔ የለባቸውም። ይሄ ኩነኔ የሚለው ካታክሪማ የሚለው የግሪክ ቃል ከፍርድ በኋላ፣ ከፍርድ ውሳኔ በኋላ በሰው ህይወት ላይ የሚመጣውን ቅጣት ይናገራል። በተለይ በእኛ ላይ የነበረውን ዘላለማዊ ቅጣት፣ eternal punishment ን፣ በእኛ ላይ የነበረውን ቅጣት ክርስቶስ ኢየሱስ በመስቀል ላይ ስለኛ ስለተቀጣ፣ ዕዳችንን ሁሉ ስለከፈለ፣ በእኛ ላይ የነበረውን ማንኛውንም ነገር የምትክነት ሞት ሆኖ ሞቶ በእኛ ላይ ሊመጣ የነበረውን ጽዋችንን ስለጠጣልን፣ በኢሳያስ 53 እንደሚናገረው ስለ መተላለፋችን፣ ስለ በደላችን ስለደቀቀ፣ የእኛን በደል ስለተሸከመ፣ ኃጢአታችንን ስለተሸከመ አሁን በክርስቶስ ያሉ ኩነኔ የለባቸውም ወይም ፍርድ የለባቸውም ይላል። ይሄ እውነት በክርስቲያናዊ አሸናፊ ህይወት በመንፈስ ለመመላለስ መሰረታዊ የሆነው የሐዋርያው ጳውሎስ መልእክት በዚህ በሮሜ 8 ላይ የሚነግረን ከኩነኔ ነፃ እንደወጣ ነው። እንግዲህ ይህን ስንነጋገር ስለ doctrinal ስለሆኑ ስለ ካልቪኒዝም ወይ hyper Calvinism or ሌላ ነገር ለማውራት አይደለም፣ ወይም ደግሞ super grace ስለሚባለው ነገር ስለ እሱ ለመነጋገር አይደለም። ነገር ግን በክርስቶስ ኢየሱስ ያመንን ሰዎች አንድ ልንቆምበት የሚገባ እውነት፣ መጽሐፍ የሚነግረን በክርስቶስ መስቀልን ሞትና ትንሣኤ የተረጋገጠልን እውነት፣ እኛ ጻድቃን ሆነናል፣ ጽድቅን አግኝተናል፣ የክርስቶስ ጽድቅ ለእኛ ተሰጥቶናል። ስለዚህ ከኩነኔ ነፃ ወጥተናል። ይሄ ሁልጊዜ ሊገባን ሁልጊዜ ልንቆምበት የሚገባው እውነት ነው። ክብር ለኢየሱስ ይሁን። እንግዲህ ክርስቶስ የምትክነትን ሞት ከሞተ፣ በተለይ የሮሜ 3ን ስናጠና የእግዚአብሔር ጽድቅ የሆነው ክርስቶስ ስለ እኛ gift ሰጥቶናል። ይህ ጽድቅ የምንለው ነገር እግዚአብሔር የሰጠን ስጦታ ነው። ይህ ስጦታ በክርስቶስ ኢየሱስ የመስቀል ሞት ለእኛ ውጤት ሆኖ የመጣ ነው። የሮሜ ምዕራፍ 4 ሲጨርስ ምን ይላል? ስለ በደላችን አልፎ ተሰጠ፣ እኛን ለማጽደቅ ከሙታን ተነሳ ይላል። እንግዲህ ጽድቅን የተቀበልነው በእኛ ላይ ኩነኔ ስለሌለ ነው። ጽድቅ ማለት righteousness, right stand with God, being right with God፣ በእግዚአብሔር ፊት ያለ ኃጢአተኝነት ያለ ኩነኔ እንድንኖር የሚያስችለውን ሕይወት በክርስቶስ ተቀብለናል። ክብር ለኢየሱስ ይሁን። ጻድቃን ሆነናል። እንግዲህ ይህ ጽድቅ በየጊዜው የሚገለጥ ቢሆንም በዳግም ልደት ያገኘነው፣ በእግዚአብሔር ፊት certified ያደረገን፣ birthright እንዲኖር ያደረገን፣ የልደት ሰርተፊኬታችን በእግዚአብሔር ፊት በእግዚአብሔር መንግስት በሰማይ እውቅና የሰጠን እውነት ጽድቅ የሚባለው righteousness የሚባለው እውነት ነው። ይህ እውነት ሲገባን በዚህ እውነት ላይ ስንቆም ሌሎቹን የእግዚአብሔር ቃል መርሆችን ልንከተልበት የሚችለው መሰረቱ foundation ኑ ይህ ነው። ስለዚህ በመንፈስ መመላለስ ባለፈው እንዳወራነው በእምነት መመላለስን ይወክላል፣ በውስጡ ይይዛል። ልክ ላፕቶፓችን በላዩ ላይ ወይም ደግሞ የምንጠቀምበት አይፎናችን ወይም ስልካችን በላዩ ላይ የተለያዩ app ኦችን እንደሚጭን፣ GPS አለው፣ ባንክ አለው፣ የተለያዩ app ኦች አሉ። እንዲሁ በመንፈስ መመላለስ በፍቅር መመላለስን፣ በእምነት መመላለስን፣ በተቀበልነው ሰላም፣ በጽድቅ በእውነት መመላለስን ሁሉ የሚይዘው walk in the Spirit በመንፈስ መመላለስ ነው። ለዚህ ደግሞ መሰረቱ የተቀበልነው የመጀመሪያው ነገር በክርስቶስ ከፍርድ ነፃ ወጥተናል። ኩነኔ የለብንም። ጽድቅን ተቀብለናል። ይህ ጽድቅ የመጣው በክርስቶስ የመስቀል ስራ ነው። በዚህ እውነት ውስጥ በዚህ መለኮታዊ እውቀት ውስጥ ስንመሰረት ስንቆም የሌሎቹ የሚመጡትን መርሆች ሌሎቹን ከዚህ በታች የምንመለከታቸውን ነገሮች እየተከታተሉ የሚመጡ ነው። መግቢያው በሩ ግን መሰረቱ ግን በክርስቶስ የተቀበልነው ጽድቅ ከዕዳ ከኩነኔ ነፃ የሆንንበት ጽድቅ ነው። ይህ ደግሞ የጳውሎስ መልእክት አንደኛ ቆሮንቶስ ምዕራፍ 1 ላይ ሲነግረን ይሄ ሁሉ የሆነልን በክርስቶስ ኢየሱስ ነው ይላል። ስለዚህ ጽድቅን ጥበብም ቅድስናም ቤዛነትም የተደረገልን በእርሱ ነው ይላል። በክርስቶስ ኢየሱስ የተቀበልነው ጽድቅ ያገኘነው righteousness ከፍርድ ነፃ የሆንበት እውነት የመጀመሪያው በዳግም ልደት የተቀበልነው ይህ እግዚአብሔር እኛን የተቀበለበት እውነት ነው። ክብር ለኢየሱስ ይሁን። እንግዲህ በክርስቶስ ጸድቀናል ስንል፣ በክርስቶስ ኢየሱስ ከፍርድ አምልጠናል ስንል በአዳም የነበረው ኩነኔ፣ በአዳም የነበረው ተቀባይነት ማጣት፣ በአዳም የነበረው በእኛ ላይ የሚገዛው የሞት የኃጢአት ሕግን ነፃ አውጥተን በክርስቶስ ኢየሱስ ተቀባይነት ማግኘታችንን፣ በእግዚአብሔር መንግሥት ውስጥ መቆጠራችንን፣ ተቀባይነት ማግኘታችንን፣ ከእግዚአብሔር ጋር የመቆም ብቃትን ችሎታን ማግኘታችንን የሚመሰክርልን ነው። ስለዚህ ይሄ ፍርድ ከኛ ስለሄደ ይሄ conscious ሲኖረን በክርስቶስ ኢየሱስ ከፍርድ ነፃ ወጥቻለሁ፣ አሁን እኔ ከኩነኔ አርነት ወጥቻለሁ፣ በክርስቶስ ስራ ጸድቄያለሁ ስንል በመንፈስ እንድንመላለስ የመጀመሪያው በር ይሆንልናል። ስለዚህ ቁጥር 1 ላይ በክርስቶስ ኢየሱስ ላሉ ኩነኔ የለባቸውም ይላል። ክብር ለኢየሱስ ይሁን። ሁልጊዜ በክርስቶስ ያለንን ጽድቅ በማሰብ በምንጸልይበት፣ በምንመላለስበት፣ በምንኖርበት ሁኔታ ሁሉ እኔ በክርስቶስ ኢየሱስ ከኩነኔ ነፃ ወጥቻለሁ፣ ጽድቅን ተቀብያለሁ ብለን በዚህ እውነት ላይ ስንቆም፣ በዚህ እውነት ላይ ስንመላለስ አሸናፊውን የክርስትና ሕይወት ወይም በመንፈስ መመላለስን መሰረቱ ላይ ቆመናል ወይም በዚህ እውነት ላይ ጸንተናል ማለት ነው። አንዳንድ ጊዜ ይህን ነገር የሚፈታተኑ ነገሮች ያጋጥሙናል። ጽድቃችንን ወይም ከኩነኔ ነፃ መውጣታችንን የሚፈታተኑ የተለያዩ ከምናልፍባቸው የህይወት ሁኔታዎች ውስጥ question እንድናደርገው፣ እንድንጠይቀው፣ ጸድቄያለሁ ወይ፣ በክርስቶስ ተቀባይነት አግኝቻለሁ ወይ የሚለው ነገር በጣም በጣም ብዙ ጊዜ አእምሯችንን ጥያቄ ውስጥ ያደርገዋል። ሰይጣንም ደግሞ ጽድቃችንን question እንድናደርግ የተለያዩ ነገሮችን ያመጣልናል። ነገር ግን በቃሉ እውነት ከቆምን ከምንም ነገር በላይ በክርስቶስ የተሰራው ስራ እኛን ከዕዳ ነፃ እንዳወጣን፣ ከኩነኔ ነፃ እንዳወጣን፣ በክርስቶስ ጻድቅ እንደሆነን ተመስርተን ተደላድለን ስር ሰደን ልንቆምበት የሚገባ እውነት ነው። በክርስቶስ ከፍርድ ነፃ ወጥተናል። የእግዚአብሔርን ጽድቅ ተቀብለናል። በክርስቶስ ኢየሱስ ጽድቅ የእኛ ሆኗል። ይህ በሕግ ስራ አይደለም፣ ውጫዊ በሆነ performance አይደለም፣ በራሳችን ስራ አይደለም፣ ወይም በተለያዩ ነገሮች ሳይሆን ክርስቶስ ኢየሱስ በሰራው ስራ ስለ በደላችን አልፎ ስለተሰጠ፣ እኛን ለማጽደቅ በሙታን ስለተነሳ፣ ያንን አምነን ስለተቀበልን እግዚአብሔር ጽድቅ አድርጎ ቆጥሮልናል። በዚህ ጽድቅ ውስጥ ልጅነትን፣ በዚህ ጽድቅ ውስጥ የእግዚአብሔርን መንግሥት ወራሽነትን፣ በዚህ ጽድቅ ውስጥ በእግዚአብሔር ፊት የመቆምን፣ ያለ በደል፣ ያለ ኃጢአተኝነት፣ ያለ ኩነኔ እርሱ ፊት የመቆምን ብቃት አግኝተናል። ልክ አዳም ከኤደን ገነት ይህን ጽድቅ አጥቶ በኩነኔ በፍርሃት እንደሸሸ ሁሉ እኛም ከአዳም የተነሳ ከእግዚአብሔር ፊት ተኮንነን በፍርድ ተወግደን በበደለኝነት በኃጢአተኝነት የነበርነውን ሰዎች እግዚአብሔር በክርስቶስ እንደመለሰን፣ በእግዚአብሔር ፊት ጻድቃን እንዳደረገን፣ ጽድቅን፣ ቤዛነትን፣ ጥበብን እንደተቀበልን አምነን በዚህ እውነት እንድንቆም መጽሐፍ ቅዱሳችን ይናገራል። ስለዚህ ይህ እውነት በየጊዜው ልንሰማው የሚገባ፣ በየጊዜው ልናጠናው የሚገባ፣ በዚህ እውነት ውስጥ ሳንናወጥ ሳንጨነቅ እንድንቆም፣ doctrinal ከሆኑ ነገሮች ወጥተን በእግዚአብሔር ቃል እውነትና መጽሐፍ በሚሰጠን እውነት እንድንቆም መጽሐፍ ቅዱሳችን ይናገራል። አሸናፊ የክርስትና ሕይወት ወይም በመንፈስ መመላለስ የመጀመሪያው ነገር በክርስቶስ የተቀበልነውን ጽድቅ ማወቅ ነው። ክብር ለኢየሱስ ይሁን። ስለዚህ ከዚህ በፊት የእግዚአብሔር ጽድቅ የሚል ወይም በሮሜ 3 ላይ እርሱም እግዚአብሔር ጻድቅ ይሆን ዘንድ ስለኛ ልጁን የኃጢአታችን መስተሰሪያ አድርጎ ሰጠው የሚል ቪዲዮ ሰርቼ ነበር። እሱም ማየት ትችላላችሁ። ጽድቅ የመጀመሪያው ከኩነኔ ነፃ የወጣንበት ሕይወት ነው። ስለዚህ እንግዲህ በመንፈስ መመላለስ እዚህ መጽሐፍ ቅዱሳችን የሚነግረን ቃል አለ። በክርስቶስ ኢየሱስ ያሉ አሁን ኩነኔ የለባቸውም ይላል። እንግዲህ የመጀመሪያው ቃል በጽድቅ ሕይወት ወይም ከፍርድ ነፃ የወጣውን ሕይወት መያዝና በዛ መሰረት ላይ መቆም ነው። ሁለተኛው ቁጥር 2ን አነባለሁ። በኢየሱስ ክርስቶስ ያለው የሕይወት መንፈስ ሕግ ከኃጢአትና ከሞት ሕግ አርነት አውጥቶኛል። ከሥጋ የተነሳ ስለደከመ ለሕግ ያልተቻለውን እግዚአብሔር የገዛ ልጁን በኃጢአተኛ ሥጋ ምሳሌ በኃጢአትም ምክንያት ልኮ አድርጓል። እንደ መንፈስ ፈቃድ እንጂ እንደ ሥጋ ፈቃድ በማንመላለስ በእኛ የሕግ ትእዛዝ ይፈጸም ዘንድ ኃጢአትን በሥጋው ኮነነ ይላል። እንግዲህ ሁለተኛው ሐሳብ ከሕግ መፋታት ነው። ይሄ ደግሞ ከሕግ ነፃ መውጣት ወይም ከሕግ መፋታት የሚለው ሐሳብ፣ እነዚህም ነገሮች ስንነጋገር አንዳንድ idea ዎች ወደ አእምሯችሁ ሊመጡ ይችላሉ። አንዳንድ ጊዜ አንዳንድ አስተማሪዎች ይመጡና እኛ ሕግ የተሰጠው ለአይሁድ ነው፣ እኛን ሕግ አይመለከተንም፣ በሕግ መገዛት የለብንም ብሎ ጭራሽ እግዚአብሔር የሰጣቸውን moral law የሚባሉትን ሁሉ እንደማይመለከትን ይናገራሉ። ነገር ግን ይሄ ደግሞ ወደ ሌላ ጽንፍ ውስጥ ይወስዳል። እና ይሄ ደግሞ ይሄ antinomianism የሚባለው ወይም ጸረ ሕግነት ወይም ይህንን ስንነጋገር antinomian ለመሆን አይደለም፣ ወይም ጸረ ሕግ ለመሆን አይደለም። ነገር ግን የተቀበልነው እውነት ከሕግ ሳይሆን በክርስቶስ ስራ እንደሆነ በማወቅ ከሕግ ነፃ እንድንወጣና ከሕግ አሰራር እንድንፋታ መጽሐፍት ይናገራል። በተለይ በሮሜ 7 ላይ ቁጥር 1 እና ቁጥር 2 ስታነቡ ይሄ ነገር በጣም ብዙ ጊዜ ተደጋግሞ ሲሰበክ ሰማላችሁ። ብዙ እዛ ላይ አላጠፋም። ምን የሚናገር ቃል አለ? ያገባች ሴት ባሏ በሕይወት እስካለ ድረስ በታሰረችበት ሕግ የታሰረች ነች። በጋብቻ ሕግ የታሰረች ነች። ባሏ ሲሞት ግን ከታሰረችበት ሕግ ነፃ ትወጣለች። ከዛ በኋላ ለሌላ ባል ብትሆን አመንዝራ አትባልም ይላል። እኛም ደግሞ ቀድሞ ለሕግ ታስረናል፣ ከሕግ ጋር ተጋብተናል ይላል። ስለዚህ ከሕግ ጋር ተፋተን ለአዲሱ ጸጋ ለአዲሱ ክርስቶስ ጋር ጋብቻ እንዳናደርግ፣ ከጸጋ ጋር እንዳንጣመር፣ አሮጌው ማንነታችን ከሕግ ጋር የተጣመረው ማንነታችን ከሕግ እስካልተፋታ ድረስ ለጸጋ እንደማንሆን ይነግረናል። ስለዚህ ሮሜ 7 ቁጥር 1፣ ቁጥር 2፣ ቁጥር 3ን ስታነቡ ሕግ ደግሞ ባላችን ሆኖ፣ የሚጨቁን ባላችን ሆኖ፣ ልንፋታውና ወደ ጸጋ ወደ ተሻለው ልንሄድ የሚሆን ሆኖ እሱ ስለማይሞት ልንፋታ ስለማንችል ምንድን ነው የሚለን? ለታሰርንበት ስለሞትን። ሕግ አይሞትም። ለምን? ከእግዚአብሔር አፍ የወጣ ነው፣ ቅዱስ ነው፣ እግዚአብሔር የሰጠው ነው፣ ሕያው የሆነ ሕግ ነው። ነገር ግን ሕግ ስለማይሞት እኛ ደግሞ ለሕግ በመሞት፣ ለታሰርንበት ሕግ በመሞት ከሕግ መፋታት እንደምንችልና ለጸጋ ጋር መጋባት፣ ከጸጋ ጋር ለመጣመር የምንችልበትን እውነት ይነግረናል። ስለዚህ የምንኖርበት ሕይወት ምን ሕይወት ነው ማለት ነው? በአዲሱ ሕይወት ውስጥ እንደምንመላለስ ይነግረናል። አንድ ጊዜ ሮሜ 7ን እናነባለን ከቁጥር 1 ጀምሮ። እንግዲህ ወንድሞች ሆይ፣ ሕግን ለሚያውቁ እናገራለሁ። ሰው ባለበት ዘመን ሁሉ ለሕግ እንደሚገዛ አታውቁምን? ያገባች ሴት ባሏ በሕይወት ቢኖር ከእርሱ ጋር በሕግ ታስራለች። ባሏ ቢሞት ግን ስለ ባሏ ከሆነው ሕግ ተፈታለች። ቁጥር 3፣ ስለዚህ ባሏ በሕይወት ስለሌለ ለሌላ ወንድ ብትሆን አመንዝራ ትባላለች። Sorry። ስለዚህ ባሏ በሕይወት ሳለ ለሌላ ወንድ ብትሆን አመንዝራ ትባላለች። ባሏ ቢሞት ግን ከሕጉ አርነት ወጥታለችና ለሌላ ወንድ ብትሆን አመንዝራ አይደለችም ይላል። እንዲሁ ወንድሞች ሆይ፣ እናንተ ደግሞ በክርስቶስ ሥጋ ለሕግ ተገድላችኋል፣ ለእግዚአብሔር ፍሬ እንድናፈራ እናንተ ለሌላው ከሙታንም ለተነሳው ለእርሱ ትሆኑ ዘንድ በሥጋ ሳለን በሕግ የሚሆን የኃጢአት መሻት ለሞት ፍሬ ሊያፈራ በብልቶቻችን ይሠራ ነበርና፣ አሁን ግን ለእርሱ ለታሰርንበት ስለሞትን ተፈተናል። ስለዚህም በአዲሱ መንፈስ፣ ቁጥር 6፣ አሁን ግን ለእርሱ ለታሰርንበት ስለሞትን ከሕግ ተፈተናል። ስለዚህ በአዲሱ መንፈስ ኑሮ እንገዛለን እንጂ በአሮጌው የፊደል ኑሮ አይደለም ይላል። ስለዚህ ከሕግ መፋታት ማለት ብዙ ጊዜ ሕግ የተሰጠበት መንፈስና ሕጉ የመጣበት አጀንዳ ራሱ እኛን ለማጽደቅ፣ እኛን በእግዚአብሔር ፊት ቅዱስ ለማድረግ ሳይሆን የራሱ የሆነ የሕጉ ሐሳብ አለ። ስለዚህ ሕጉ ያልተቻለውን እግዚአብሔር የገዛ ልጁን ይላል፣ ቅድም ባነበብነው በሮሜ ምዕራፍ 8 ላይ በኃጢአተኛ ሥጋ ምሳሌ ልኮ አድርጎታል ይላል። ስለዚህ አሁን የምንኖረው በሕግ አይደለም። አሁን የምንኖረው በአዲሱ መንፈስ ኑሮ ነው። ምዕራፍ 6 ላይ ብንመለስ በጥምቀት ከእርሱ ጋር ከሞትን በኋላ በአዲስ ሕይወት እንድንመላለስ ከእርሱ ጋር ተነስተናል የሚል ቃል አለ። ይህ አዲስ ሕይወት በዳግም ልደት የተቀበልነው የአዲሱ ሰው ሕይወት ነው። በመንፈስ ቅዱስ ኃይል በሕይወት መንፈስ ሕግ ውስጥ ያለውን አዲሱን ሰው የሚያሳይ፣ አዲሱን በዳግም ልደት ወይም የድንጋዩ ልብ ወጥቶ የሥጋ ልብ የተደረገለትን አዲሱን ሰው ሕይወት ምልልስ የሚያሳይ ነው። ስለዚህ በአዲሱ ሰው ወይም በአዲሱ ኑሮ እንገዛለን እንጂ በአሮጌው በፊደል ኑሮ አይደለም ይላል። ክብር ለኢየሱስ ይሁን። ስለዚህ መጀመሪያ ጽድቅን ማወቅ ወይም ከኩነኔ ነፃ እንደወጣን ካወቅን በኋላ ሁለተኛው ከሕግ አርነት መውጣት ነው። ሮሜ ላይ ሲነግረን ምዕራፍ 7 ቁጥር 2 ላይ፣ sorry፣ ሮሜ ምዕራፍ 6 ቁጥር 14 ላይ ምን ይላል? ለኃጢአት እንዳንገዛ ከጸጋ በታች እንጂ ከሕግ በታች አይደለንም ይላል። አሁን ሕግ በእኛ ላይ ገዢ አይደለም። ሕግ በእኛ ላይ ተቆጣጣሪ አይደለም። ሕግ በእኛ ላይ የሚመራ አይደለም። ከጸጋ በታች ነን። ይሄ ማለት ግን ሕግ በእኛ ላይ አይኖርም ማለት ቅድም እንዳልኳችሁ ሕግጋቶች ሁሉ ጸረ ሕግ እንሆናለን ለማለት አይደለም። ስለዚህ ዋናው ሐሳብ ግን ሮሜ 3 ላይ ጠቅሶልናል። እግዚአብሔር በኃጢአተኛ ምሳሌ ልኮ የገዛ ልጁን በኃጢአት ስጋ አይደለም፣ በኃጢአተኛ ስጋ ምሳሌ ልኮ ምን አድርጓል የሚለው ሕግን ፈጽሟል ይለናል። አንድ ጊዜ ሮሜ 8 ላይ እንመለሳለን። ቁጥር 4፣ ከስጋ የተነሳ ስለደከመ ለሕግ ያልተቻለውን ይላል። ሕጉ ቅዱስ ነው ብለናል፣ ፍጹም ነው ብለናል። ነገር ግን ሕጉን የተቀበልነው የእኛ ማንነት በኃጢአት የነበረ የወደቀ ማንነት ነበረ። ስለዚህ ለሕግ ያልተቻለውን እግዚአብሔር የገዛ ልጁን በኃጢአተኛ ስጋ ምሳሌ ልኮ አድርጓል። እንደ መንፈስ ፈቃድ እንጂ እንደ ስጋ ፈቃድ በማንመላለስ በእኛ የሕግ ትእዛዝ ይፈጸም ዘንድ ኃጢአትን በስጋው ኮነነ ይላል። ክርስቶስ ኢየሱስ በኃጢአተኛ ሥጋ ምሳሌ ተገልጧል። በኃጢአተኛ ሥጋ ምሳሌ ተገልጦ ሕግን በሥጋው ኮንኖታል። ምን ማለት ነው? ሕጉ ማንም ሰው በሕጉ ጻድቅ አልነበረም፣ ጻድቅም ሊሆን አይችልም፣ ጻድቅ ነኝ ብሎ ሊናገርም አይችልም። ለምን? ሰው በሥጋው ሕግን ሊፈጽም አይችልም። ነገር ግን ክርስቶስ ኢየሱስ በሥጋው ሕግን የፈጸመ ብቸኛ ማንነት ያለው እርሱ ነው። ስለዚህ ማንም ሰው በሕግ የሚመጣውን ጽድቅ ጠይቆ እንደ ሕጉ ልትጸድቅ ይገባል ብሎ እንኳን ቢጠይቅ ክርስቶስ ያንን ነገር ሞልቶታል፣ በሥጋው ፈጽሞታል። ስለዚህ ኃጢአት ከመሆኑ በፊት በመስቀል ላይ ስለ እኛ ኃጢአት ያላወቀውን ኃጢአት አደረገው ስለሚል ስለ እኛ ኃጢአትን በደልን ከመሸከሙ በፊት እርሱ በሥጋው ፍጹም የነበረ ማንነት እንዳለው የሚያሳይ ነው። እንደ ሕጉም ብንመለከት ሕግን የፈጸመ ነው። ስለዚህ ነገር ግን እኛ የሥጋ ማንነት ያለን ሰዎች ነን። የወደቀ ማንነት ያለን ሰዎች ነን። Evil tendency የኃጢአተኝነት ዝንባሌ ያለን ሰዎች ነን። ሕጉን ልንፈጽም ስለማንችል ሕጉ ደግሞ የተሰጠበትም መንፈስ እኛን ለማጽደቅ ስላልሆነ ያንን እውነት እንዲገባንና ከሕግ ነፃ እንድንወጣ ሁለተኛው ይናገራል። ለምን? ከሥጋ የተነሳ ሕግ አይችልም። ስለዚህ መጽሐፍ ቅዱሳችን እንደሚነግረን በአዲሱ መንፈስ እንድንመራ ነው። ለምን? አንድ የሎሚ ዛፍ ቢኖር ስሩ already የሎሚ ዛፍ ስለሆነ የብርቱካን ጣፋጭ ፍሬ እንዲያፈራ የተለያዩ ሕጎች ቢደረጉ፣ ፍግ ቢደረግለት፣ ቢኮተኮት፣ ዙሪያው ቢታረም፣ ያ የሎሚ ዛፍ ጥሩ ጥሩ ነገር ቢደረግለት በምንም ተአምር ጣፋጭ የብርቱካን ዛፍ ሊያፈራ አይችልም። እንዲያውም ጣፋጭ ባለማፍራቱ ይሄ ሁሉ ተደርጎልኝ እንዴት አላፈራሁም እያለ ይጨነቃል እንጂ ሊያፈራ አይችልም። ነገር ግን ስሩ ከተቀየረ፣ ግንዱ ከተቀየረ፣ መራራው የሎሚ ዛፍ ተነቅሎ ጣፋጭ የብርቱካን ፍሬ ከተተከለ ያንን አዲሱን የብርቱካን ጣፋጩን ፍሬ ከተንከባከብነው ሊያፈራ የሚችለው ጣፋጩን ነው። ሊያፈራ የሚችለው ጣፋጩን የብርቱካን ፍሬ ነው። እንዲሁ እኛ በአዳም ሆነን አሮጌው ማንነታችን ክፉ የሎሚው ዛፍ አይነት ሆኖ ሕጉ መጥቶ ጣፋጭ እንድናፈራ ቢነግረንም ከስራችን፣ ከማንነታችን፣ ከተገኘንበት positioned ከሆንበት እውነት አንጻር ልናፈራ አንችልም። ነገር ግን አዲሱ ሕይወት በክርስቶስ የተቀበልነው ሕይወት በውስጣችን የሚገዛው የሕይወት መንፈስ ሕግ ስለሆነ ፍሬን ሊያፈራ፣ እውነትን ሊያደርግ፣ በክርስቶስ የተቀበለውን ቅድስናና ጽድቅ ሊያሳይ የሚችል ነው። ስለዚህ ሕጉ የተሰጠበት እኛን በእግዚአብሔር ፊት ቅዱሳን ሊያደርገንና የጽድቅን ሕይወት፣ የቅድስናን ሕይወት፣ ከዚህ ዓለም የወጣን ሕይወት ሊሰጠን ሳይሆን ሞግዚት ሆኖ ለጸጋው እንዲያስረክበን እንደሆነ የእግዚአብሔር ቃል ይናገራል። በተለይ በገላትያ ምዕራፍ 3 ቁጥር 24 ብታዩ school master ነው ወይም ሞግዚት ነው ይላል። ሞግዚት ለጊዜው አቆይታ ለእናትየው እንደምትሰጥ ጸጋው እስኪገለጥ ድረስ እንዲያቆየን የተሰጠ እንደሆነ ይናገራል። ሌላው ደግሞ እኛ ችሎታ እንደሌለን፣ በጽድቅ ስራችን ማድረግ ምንም ነገር ማድረግ እንደማንችል ሮሜ 3 ላይ ስታዩ በተለይ ቁጥር 14፣ ቁጥር 19 ላይ አፍ ሁሉ ይዘጋ ዘንድ ይላል። ብቃት እንዳይኖረን፣ ማድረግ አልችልም እንድንል፣ በሕግ ስራ መጽደቅ እንደማንችልና ለጸጋው ሙሉ ለሙሉ እንድንገዛ አፍ ሁሉ እንዲዘጋ፣ ማንም በእግዚአብሔር ፊት በሕግ ስራ ጸድቄአለሁ እንዳይል ነው ሕጉ የተሰጠው ይላል። ሌላው መስታወት ሆኖ እንዲያሳይ፣ ማንነታችንን እንዲያሳየን ነው። ኃጢአትን interpret እንዲያደርግ፣ ኃጢአትን እንዲተረጉም፣ ኃጢአትን እንዲያስረዳ ነው። ሮሜ 7 ቁጥር 7ን ማየት ትችላላችሁ። ሌላው ኃጢአትን ሕያው ሊያደርግ ነው። በዛው ሮሜ 7:9 ላይ ሕጉ ከመምጣቱ በፊት እኔ ሕያው ነኝ፣ ኃጢአት ግን ሙት ነበረ። ሕግ ከመጣ በኋላ ግን ኃጢአት ሕያው ሆነ፣ እኔ ሙት ሆንኩኝ እያለ ይናገራል። ይሄ ብዙ የራሱ የሆነ አስተምሮ ስላለው በዛ area ማጥናት እንችላለን። ስለዚህ ኃጢአት በዓለም ነበረ፣ ኃጢአት አይታወቅም ነበረ፣ ኃጢአት ሕያው አልነበረም። ምን ማለት ነው? ማንንም አይከስም፣ ማንንም አያስቀጣም። ሰው በኃጢአት እየተመላለሰ ኃጢአት ስላልተተረጎመ፣ ኃጢአት ስላልተገለጠ፣ ኃጢአት ሕያው ስላልሆነ በበደለኝነትም በአመፃም ሆኖ ሰው ሕያው ነው፣ ኃጢአት ደግሞ ሙት ነው። ምንም ነገር አይሰራም፣ passive ነበረ። በዛ ሰዓት ክርስቶስ ኢየሱስ መጥቶ ቢያድነን ለምን መጣ ክርስቶስ? ለምን አስጨነቀ? ምን አድርገን ነው? ምን በድለን ነው እንላለን። ለጸጋውም እጆቻችንን አንሰጥም። ለምን? እየሰራን እየበደልን ያለው ማንነት አይገባንም። ሕግ በመጣ ጊዜ ግን የተፈጠረውን አዳማዊውን ማንነት፣ የውርሱን ኃጢአት እሱን አሳየን። ማንነታችንን፣ ስራችን ምን ያህል የተበላሸ እንደሆነ፣ ከአዳም የመጣው የውርስ ኃጢአት ምን አይነት አስከፊ እንደሆነ፣ እንደገና በየቀኑ የምናደርገው ምልልስ በተለያዩ ሕግጋት በየቀኑ በምናደርገው መተላለፎች ኃጢአቶችን እንዲበዛ አደረገ። በምንበላው ምግብ ሕጉ አለ። በምናስበው ሐሳብ ሕጉ አለ። በምናየው እይታ ሕጉ አለ። በሁሉ የሕይወታችን አቅጣጫ ሕጉ መጥቶ በየቀኑ የምንኖረው ሕይወት ኃጢአተኝነትን ወይም ደግሞ ኃጢአትን የሚገልጥ እንደሆነ ሲመጣ ኃጢአት በዛ ጊዜ ሕያው ሆነ፣ ሰው ግን ሙት ሆነ። ምን ማለት ነው? ሕሊናው ኃጢአትን አወቀ፣ ሙት ሆነ፣ መኮነን ጀመረ፣ መወቀስ ጀመረ። ከዚህ አይነት ሕይወት፣ እግዚአብሔርን ከሚያስከፋ ሕይወት ማን ያድነኛል አለ። በፊትስ የእግዚአብሔር የጽድቅ ስታንዳርድ፣ የጽድቅ ኃይል አይታወቅም። ጽድቅ መጥቶ፣ ሕግ መጥቶ የእግዚአብሔርን ጽድቅ አላሳየንም፣ የእግዚአብሔርን ማንነት አላሳየንም። የእኛም ስጋ ምን ያህል ሙት እንደሆነ፣ ብቃት እንደሌለው አፋችን ሊዘጋ አልቻለም። ሕግ በመጣ ጊዜ ግን ኃጢአት ሕያው ሆነ፣ ኃጢአት ተተረጎመ፣ ኃጢአት ተብራራ፣ ኃጢአት ሕያው ሆነ። ስለዚህ እኛ ደግሞ በዛ ሰዓት ሙት ሆነን ተኮነንን። ስለዚህ ሕጉ የመጣበት reason ይህን ለማድረግና ለጸጋው እኛ እንድንገዛ፣ ለጸጋው ሁላችንን ከፍርድ በታች እንዲዘጋን፣ ኃጢአትን ሕያው ለማድረግ እንጂ እኛን ሕያው ለማድረግ በእግዚአብሔር ፊት ለማቅረብ አይደለም። ክብር ለኢየሱስ ይሁን። ስለዚህ ሁለተኛው ከሕግ ነፃ የሆነበት ምክንያት፣ ከሕግ ነፃ ነን ስንል ደግሞ ቅድም እንዳልኳችሁ antinoma ለመሆን፣ ጸረ ሕግ ለመሆን ወይም ደግሞ ያንን experience እንድናደርግ ሳይሆን በሕግ ስራ መጽደቅም ሆነ በሕግ ስራም በእግዚአብሔር ፊት የቅድስናን sanctification ን የክርስቲያናዊ ምልልስን እንደማናደርግ ሊያሳውቀን ነው። ስለዚህ የሕይወት መንፈስ ሕግ በመንፈስ ቅዱስ በውስጣችን በሚያበዛው ሕይወት ቅድስናን፣ የጽድቅን ፍሬ እንድናፈራ፣ አዲሱን ሕይወት experience እንድናደርግ ያደርገናል፣ ይረዳናል እንጂ ሕግ ሊያጸድቀንም ጽድቃችንንም ሊያቆይ አይችልም። የገላትያ መጽሐፍም ይሄ ነው። መንፈስን የተቀበላችሁት ከእናንተም ጋር ታምራትን የሚያደርገው ከእምነት ጋር በሆነ መስማት እንጂ በሕግ ሥራ አይደለም ይላል። ስለዚህ በመልካም ትሮጡ ነበረ፣ ማን አሰናከላችሁ? ከእርምጃችሁ ከሩጫችሁ ማን አወጣችሁ ያለው ሕግ በመምጣቱ ነው። ስለዚህ ገላትያ 5 ላይ በነፃነት ልንኖር ክርስቶስ ነፃ አወጣን ይላል። ያ ማለት ከሕግ ነፃ የወጣንበትና በአዲሱ ሕይወት እንድንመላለስ የተሰጠን አዲሱ ሕይወት ነው። ክብር ለኢየሱስ ይሁን። አሸናፊ የክርስቲያን ሕይወት በጽድቅ ላይ መቆም ነው። አሸናፊ የክርስቲያን ሕይወት ከሕግና ከሕግ ስርዓቶች ሳይሆን በጸጋውና በክርስቶስ ኢየሱስ ሕይወት ላይ መቆም ነው። ክብር ለኢየሱስ ይሁን። ስለዚህ በዚህ ምልልስ ውስጥ ስንመላለስ፣ ለአዲሱ ጸጋ ሙሉ ለሙሉ ስንገዛ፣ የሕይወት መንፈስ ሕግ በውስጣችን እንዲሰራ ስንፈቅድለት በመንፈስ እንመላለሳለን። አዲሱን የክርስትና ሕይወት፣ የድልን ሕይወት experience እንድናደርግ ይረዳናል። ክብር ለኢየሱስ ይሁን። ስለዚህ ወገኖቼ ሮሜ 8ን ዝቅ ብለን ስናጠና የሚያነጻጽራቸው ነገሮች አሉ። ሁለት ማንነቶችን ያነጻጽራል። አንደኛው ማንነት አዳማዊውን ማንነት ነው። ሁለተኛውን ማንነት ደግሞ በክርስቶስ ኢየሱስ ዳግመኛ የተወለደው፣ regenerate ያደረገው፣ born again ያደረገው፣ አዲስ ፍጥረት የሆነውን ማንነት ነው። አሮጌው ሰው እኛ ድሮ ስንኖርበት የነበረው፣ በዓለም ስንኖርበት የነበረው፣ በአለቅነቶች ስልጣናት ፈቃድ ስንኖር የነበር ነው። የስጋችንንና የልቦናችንን ፈቃድ ስናደርግ የነበር ነው። በጨለማ የነበረው ነው። አዲሱ ሰው ግን ክርስቶስን በመቀበል በልባችን ላይ ብርሃን በርቶ ክርስቶስን ተቀብለን in Christ በክርስቶስ የሆንበትን ማንነት እያነጻጸረ እናየዋለን። ዝቅ ብለን ስንመለከት በስጋ ያሉ የሚል አለ፣ እንዲሁም ደግሞ በሕይወት መንፈስ ሕግ ያሉ እያለ ያነጻጽራል። ስለዚህ አሮጌውን ማንነታችንን ሁለተኛውን አዲሱን ማንነታችንን ይገልጣል። በአሮጌው ማንነታችን ወደ ክርስቶስ ሳንመጣ የነበረው ማንነታችን በውስጣችን ሲገዛ የነበረው ሕግ የኃጢአት ሕግና የሞት ሕግ ነው ይለናል። በአዲሱ ሰው ሕግ ውስጥ ግን የሕይወት መንፈስ ሕግ ነው ይላል። ይሄ የሕይወት መንፈስ ሕግ ማለት መንፈስ ቅዱስ ሕይወትን ሲያበዛ፣ መንፈስ ቅዱስ በሕይወት ጉልበት እንድንመላለስ አቅም ሲሆነን፣ የመንፈስ ቅዱስ power፣ የመንፈስ ቅዱስ ኃይል በአዲሱ ሰው ሕይወት እንድንኖር ያለውን ጉልበት የሚያሳይ ነው። የሕይወት መንፈስ ሕግ ማለት በመንፈስ ቅዱስ የሚሆን የበዛ ሕይወት፣ የተትረፈረፈ ሕይወት፣ አቅም የሚሰጥ ሕይወት፣ የሕይወት ጉልበትን የሚያሳይ ነው።
ስለዚህ አሮጌውስ ሕይወት የኃጢአትና የሞት ሕግን ይለዋል። አዲሱስ ሕይወት የሕይወት መንፈስ ሕግ። ክብር ለኢየሱስ ይሁን። ዝቅ ብለን ስናይ ደግሞ እነሱ በስጋ ያሉ ይላቸዋል፣ እግዚአብሔርን ደስ ሊያሰኙ አይችሉም ይላል። እግዚአብሔርን ደስ ሊያሰኝ የማይችል ሕይወት ነው። ጽድቅ እንኳን ቢሆን እንደ መርገም ጨርቅ የሚቆጠር፣ እግዚአብሔርን ደስ ሊያሰኙ አይችሉም ይላል። ይሄኛው ግን እግዚአብሔርን ደስ ሊያሰኝ የሚችል ነው። በስጋ ያሉ ለእግዚአብሔር የማይገዛ ነው፣ መገዛትም ተስኖታል ይላል። ይሄ ግን አዲሱ ሕይወት ሊገዛ የሚችል፣ ለእግዚአብሔር ፈቃድ ሊኖር የሚችል፣ እንደ መንፈስ ቅዱስ ፈቃድ ሊመላለስ የሚችል ማንነት እንደሆነ ይናገራል። ያንን አሮጌ ሕይወት የሚጠፋ እንደሆነ፣ በሞት የተያዘ እንደሆነ ይናገራል። ይሄ ግን ዘላለማዊ የሆነ፣ በሕይወት የተያዘ፣ በመንፈስ ቅዱስ ፈቃድ የሚመላለስ እንደሆነ እያነጻጸረ ይናገራል። ስለዚህ ግራፍ ብንሰራና አንድ PowerPoint ብንሰራ አሮጌውን አዳም በአሮጌው ማንነት ውስጥ የኃጢአትና የሞት ሕግ እየሰራበት እናየዋለን። በፍርድ ውስጥ በኩነኔ ውስጥ ሆኖ እናየዋለን። እንዲሁም ደግሞ እግዚአብሔርን ደስ በማያሰኝ ሕይወት ውስጥ፣ ሊታዘዝ በማይችል፣ ጊዜያዊ በሆነ ሰላም በሌለው፣ አዲሱ ሕይወት ግን በ in Christ በክርስቶስ የሆነ የሕይወት መንፈስ ሕግ የሚሰራበት፣ እግዚአብሔርን ደስ ሊያሰኝ የሚችልበት ሕይወት፣ ሕይወትና ሰላም ያለበት፣ ጽድቅ ያለበት እንደሆነ ይናገራል። ስለዚህ ዳግመኛ የተወለድን ሰዎች እኛ የተጠራንበት ሕይወት፣ የቆምንበት ሕይወት ይህ ነው። ክብር ለኢየሱስ ይሁን። በዚህ ደግሞ እንድንመላለስ ቃሉ ሲበራልን፣ የእውነት የቆምንበት ማንነት ስንረዳው ልክ በዚህ ሕይወት እንድንመላለስ ያስችለናል። ባለፈው እንዳወራነው ይሄ አዳማዊው ማንነት ከኛ አይወገድም፣ ከኛ አይሄድም። Next week, next video ላይ በደንብ አብራራዋለሁ። ሰውነትን ወይም መግደል mortification ን እናወራለን። በመንፈስ ሰውነትን መግደል የሚለው ሌላው እውነት ነው። ዛሬ አልገባበትም። ነገር ግን አሮጌው ሕይወት፣ ከሕግ የወጣው ሕይወት በዚህ በአዲሱ ሕይወት እንዲመላለስ የተሰጠው ሕይወት ነው። ስለዚህ ይሄ አሮጌው ሕይወት ከእኛ ጋር ስላለ አሮጌው ሕይወት፣ አሮጌው ማንነት በመንፈስ ሕይወት እንድናሸንፍ ከሕግ መውጣት የሚለውን እውነት ስንቆም በጸጋው ውስጥ እንገባለን። ጸጋው በእኛ ላይ እንዲያሸንፍ ለጸጋው እንገዛለን። ሁሉ የሆነው ከጸጋውና ከጸጋው እንደሆነ እንረዳለን። ስለዚህ ይሄ የጸጋ ሕይወት ዓለማዊ ምኞትን፣ ኃጢአተኝነትን ክደን የተባረከውን ክርስቶስ ኢየሱስን መገለጥ እንድንጠብቅ የሚያስተምረን፣ instruct የሚያደርገን፣ guide የሚያደርገን ስለሆነ በጸጋው ሕይወት ሙሉ ለሙሉ እንድንለቀቅ የሚያደርገን ከሕግ ነፃ የሆነ ሕይወት ነው። ይሄ ደግሞ ከሕግ ነፃ የሆነ ማለት ምላችሁ antinomianism አይደለም፣ ጸረ ሕግነት አይደለም። ነገር ግን ከክርስቶስ ከተቀበልነው እውነት አንጻር ብቻ የምናየው እውነት ነው። ክብር ለኢየሱስ ይሁን። ስለዚህ ወገኖቼ ይሄ እውነት በእኛ እንዲገዛ፣ ይህ እውነት በእኛ እንዲሰርጽ፣ በዚህ እውነት persuaded እንድንሆን፣ እንድንረዳና ይሄ እውነት በእኛ እንዲገዛ እነዚህን የእግዚአብሔር ቃል መርሆችን በማጥናትና በማሰላሰል ቃሉን ደጋግመን በማንበብ አሸናፊውን የክርስትና ሕይወት መለማመድ እንችላለን። ክብር ለኢየሱስ ይሁን። ይሄ የ the law of hot balloon የሚባለው ታውቁ እንደሆነ ባሉኖች በአየር ላይ በተለይ በድሮ ጊዜ ሲንሳፈፉ እናያለን። በትልቁ balloon ውስጥ መካከል ላይ እሳት ይደረጋል። እሳቱ ሲበራ በውስጡ ያለውን አየር light ያደርገዋል። ከዛ በኋላ balloon ኑ ይንሳፈፋል። ሰዎች እዛ ላይ ሆነው ከአንድ ቦታ ወደ አንድ ቦታ በዛ ልክ አውሮፕላን በሌለበት ዘመን እየተንሳፈፉ እናያቸዋለን። ያ እሳት እስካለ ድረስ በውስጡ ያለውን አየር ቀላል ስለሚያደርገው balloon ኑ ይንሳፈፋል። እሳቱ እየደከመ ሲመጣ ግን አየሩ heavy ስለሚሆን ቀስ እያለ balloon ኑ ይወርዳል። እንዲሁም የህይወት መንፈስ ሕግ በውስጣችን እስካለ ድረስ፣ አዲሱ ማንነት በእኛ እየገዛ ባለ ሰዓት፣ እሳቱ እስካለ ድረስ ሁልጊዜ ከኃጢአትና ከሞት ሕግ ወጥተን በሕይወት መንፈስ ሕግ ውስጥ እንድንኖር ያስችለናል። የሕይወት መንፈስ ሕግ ደግሞ በአዲሱ ሰው ውስጥ የሚገዛው የመንፈስ ቅዱስ ሕግ ነው። ክብር ለኢየሱስ ይሁን። አሮጌው ሰው ከአሮጌው ከወደቀው አዳም ጋር፣ ከወደቀው ምድር ጋር፣ ከተፈረደችበት ዓለም ጋር፣ በዚህ ዓለም ሕያው ከሆኑ ነገሮች ጋር ነው የሚያገናኘን። ስለዚህ ወደ ምድር ያወርደናል። ይሄ ምድር የወደቀችው ዓለም በሞት፣ በፍርሃት፣ በጭንቀት የተያዘ ዓለም ነው። በዚህ ዓለም እስካለን ድረስ እነዚህ ነገሮች እኛን ሲገዙን፣ በውድቀቱ ስንመላለስ የተለያዩ እስራቶች ውስጥ ራሳችንን እናገኛለን። ከእስራት ግን ነፃ የምንወጣው ከተለያዩ ነገሮች ወጥተን በተሰጠን አዲሱ ሕይወት በሕይወት መንፈስ ሕግ የሚመላለሰው፣ ለእግዚአብሔር ሕግ በሚገዛው፣ ሕይወትና ሰላም በሆነው፣ ጽድቅ በሆነው ነገር እንድንመላለስ የሚያስችለን ሁልጊዜ በሕይወት መንፈስ ሕግ ውስጥ ስንመላለስ፣ ልክ እንደዛ balloon እሳቱ እስካለ ድረስ፣ በሕይወት መንፈስ ሕግ እስካለን ድረስ በዚህ ሕይወት እንድንመላለስ፣ ሰማያዊውን ሕይወት፣ ሊገለጥ ያለውን ሕይወት experience እንድናደርግ ያስችለናል። ክብር ለኢየሱስ ይሁን። ብዙ የሰዎች እስራት፣ የተለያዩ በህይወት ላይ የሚመጡ እስራቶች አሉ፣ ስውር እስራቶች አሉ። ለምሳሌ አንድ ሰው alcoholic ቢሆን፣ ከዛ ሱስ መውጣት ቢታገል፣ ከዛ ነገር፣ ከዛ ኃጢአት ለመውጣት የተለያየ ነገር ቢያደርግ፣ የተለያዩ ስትራቴጂዎችን ውጫዊ ነገር ቢያደርግ ብዙም አይረዳውም። ነገር ግን ሁልጊዜ በመንፈስ ቢመላለስ ያ ያሰረው ነገር ከሱ ወጥቶ ሁልጊዜ በመንፈስ ቅዱስ ደስታ ውስጥ፣ በመንፈስ ቅዱስ ሐሴት ውስጥ ስለሚያደርገው እነዛ እስራቶች፣ እነዛ ሰውን የሚገዙ ኃጢአቶች፣ በተለይ habitual የሆኑ ተደጋጋሚ የሆኑ ኃጢአቶች ከሰው ነፃ የሚወጡበት፣ ሰው ከዛ free የሚሆንበት እውነት እነዚህ በመንፈስ መመላለስ የሚሉትን መርሆች መከተል ሲችል ነው። ክብር ለኢየሱስ ይሁን። በሚቀጥለው ቪዲዮ የተወሰኑ መርሆችን እንቀጥላለን። ዛሬ እዚህ ላይ እናበቃለን። ወገኖቼ፣ ሁልጊዜ እንድንመላለስ፣ በድል እንድንኖር፣ በድል አድራጊነት እንድንኖር፣ በአሸናፊነት እንድንኖር፣ በመንፈስ walk እንድናደርግ የእግዚአብሔር ቃል እውነት ይመክረናል፣ ያስተምረናል። እነዚህን ነገሮች experience ስናደርግ፣ በመንፈስ ስንመላለስ፣ ሁል ጊዜ እኛም በግላችን የምናውቀውን ጽድቅና ቅድስና እግዚአብሔርም የሚያውቀውን ነገር መኖር እንችላለን። አለበለዛ በውጫዊ ግንባታ ወይም ይሄ የገጽታ ግንባታ በሚባለው በሰዎች ፊት በጣም በጎ፣ በጣም ጻድቅ፣ በጣም ቅዱስ ሆነን ታይተን በግላችን ግን ተሸናፊ ህይወት፣ በኃጢአት፣ በሱስ፣ በተለያየ ነገሮች፣ በድካም፣ በፍርሃት የምንኖር ልሆን እንችላለን። ነገር ግን እውነተኛውን ነፃነት የምናገኘው በቃሉ ብርሃን የምናገኘውን እውነት ስንከተል ነው። ለእኛም አርነት ይሰጠናል። በእግዚአብሔርም ፊት ተቀባይነት ያለውን ህይወት እንድንኖር ያስችለናል። ክብር ለኢየሱስ ይሁን። ከዓለም የወጣንበት ህይወት በአዲሱ ህይወት ስርዓት እንድንመላለስ ነው። ስለዚህ ዛሬ ሁለት መርሆችን አይተናል። አንደኛው በጽድቅ መመላለስ ነው፣ ከፍርድ ነፃ በሆነው በዛ conscious መመላለስ ነው። ሁለተኛው በህግ ሳይሆን በጸጋው እውነት ውስጥ፣ በዚህ state of being ውስጥ እንድንመላለስ የሚያስችለን ከህግ ተፋተን ሙሉ ለሙሉ ከጸጋው ጋር መጋባት፣ ለዚህ ጸጋ ራሳችንን መስጠት፣ ይህን ጸጋ በየቀኑ እንድንለማመድ፣ እንድንቀበል፣ ወደ ጸጋው ዙፋን እየቀረብን ይህን ጸጋ መሞላትና በዚህ ህይወት ውስጥ መመላለስ ነው። ክብር ለኢየሱስ ይሁን። ስለዚህ እንጸልያለን። እነዚህ እውነቶች በእኛ እንዲገዙ፣ እስራቶች እንዲፈቱ፣ አሮጌው ሰው ከኃጢአት ከሞት ህግ ወጥተን በህይወት መንፈስ ህግ ውስጥ መመላለስ እንዲሆንልን እንጸልያለን። እግዚአብሔር አምላካችን ሆይ እናመሰግንሃለን። በጌታ በኢየሱስ ክርስቶስ ስም በአሮጌው በወጣንበት ቀድሞ እናፍርባቸው በነበሩ ስርዓቶች መልሶ እንዲገዛ የሚያደርግ የተለያዩ ልማዳዊ የሆኑ ነገሮች፣ አንተን የማያስከብሩ ውድቀቶች ሁሉ ዛሬ በጌታ በኢየሱስ ስም እንዲሻሩ እጸልያለሁ። እስራቶች ሁሉ አጋንንታዊ ቢሆኑ፣ ልምዳዊ ቢሆኑ፣ እነዚህ ነገሮች በኢየሱስ ስም እንዲወድቁ እንዲሻሩ እጸልያለሁ። በተጠራንበት የጽድቅ ህይወት፣ በተጠራንበት የህይወት መንፈስ ህግ መመላለስ እንዲሆንልን፣ ቃልህ በእኛ ፍሬ እንዲያፈራ እንጸልያለን። እግዚአብሔር አምላካችን ሆይ፣ አንተን ደስ የሚያሰኝ ህይወትና ሰላም የሆነ በተጠራንበት ህይወት ሰማያዊውን ክብር፣ ሰማያዊውን ሰላም፣ ሰማያዊውን መንፈስ መለማመድ የምንችልበት ህይወት በእኛ እንዲሰራ እጸልያለሁ። የትኛውም እስራቶች የተበጠሱ ይሁኑ። በጌታ በኢየሱስ ስም ስውር እስራቶች ሁሉ የተፈቱ ይሁኑ። በተቀበልነው የህይወት መንፈስ ህግ እንድንመላለስ፣ በህይወትና ሰላም መቀበል እንዲሆን፣ አእምሮን የሚያልፍ ሰላም እንዲገዛ፣ በክርስቶስ በተሰጠን ጽድቅ መመላለስ እንዲሆንልን በኢየሱስ ስም እጸልያለሁ። ቃልህን ባርክልን በጌታ በኢየሱስ ስም አሜን።